جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
السلام عليكم ورحمة الله وبركاته. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። قال النبي ነቢዩ ብለዋል፣ بني الإسلام على خمس እስልምና አምስት ማዕዘናት ላይ ተገንብቷል አሉ። شهادة أن لا إله إلا الله አንደኛው ከአላህ ስብሓንሁ ወተዓላ በስተቀር መመለክ የሚገባው እውነተኛ አምላክ እንዳሌለና ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ ስብሓንሁ ወተዓላ መልእክተኛ መሆናቸውን መመስከር ነዋል። ቀድሞ በልቡ ይህን ሊያቅ ይገባዋል። ስለ ሶላት፣ ስለ ዘካ፣ ስለ ጾም ከመማሩ በፊት ከመጾሙ ከመስገዱ በፊት ቀድሞ የአላህን ብቸኝነት ሊያቅ ይገባዋል። የእስልምና ማዕዘናት ሊያቅና ሊተገብር ይገባዋል። እስልምና አምስት ማዕዘናት አሉት። አንደኛው በአላህ ማመን ነው። አላህ ብቻውን እንደፈጠረ ሁሉ ሀያል እንደመሆኑ መመለክ ያለበትም እሱ ብቻ ነው። ከአላህ በስተቀር ማንም መመለክ አይገባውም። የሚመለክ ካለም ወይም ደግሞ ሰዎች የሚያመልኩት ከአላህ ውጭ ያለ አምላክ በሙሉ የውሸት ነው ብሎ ማመን ይኖርበታል። ነቢዩ መሐመድም የአላህ መልእክተኛና የነቢያት መደምደሚያ ለመላው የሰው ልጅ የተላኩ መሆናቸውን አምኖ መቀበል መመስከር ይኖርበታል። ይህም የሚሆነው ያዘዙትን በመታዘዝ የከለከሉትን በመከልከል አላህን ስብሓንሁ ወተዓላ እሳቸው ባሳዩን መሰረት በመገዛት ነው እንጂ በምላስ ብቻ አሽሀዱ አነ ሙሐመድን ረሱሉላህ በማለት ወይም ነቢዩ የአላህ መልእክተኛቸው በማለት የሚያበቃ አይደለም። ወኢቃሚ ሰላቲ ሁለተኛው የዲን እስላም መሰረት ሶላትን ቀጥ አድርጎ መስገድ ነው። አስተካክሎ ሸርጡን ጠብቆ አርካኑን አሟልቶ ጊዜውን ጠብቆ መስገድ ኢቃመቱ ሰላት ይባላል። ሶላትን መስገድ ሶላት ከሸሃደተይን ቀጥሎ ያለው ትልቁ የዲን ማዕዘን ነው። لا إله إلا الله ሙሐመድ ረሱሉላህ እንኳ ቢል ሶላትን አልቀበልም ቢል ይከፍራል። በአላህ ማመኑ በነቢዩ ማመኑ አይጠቅመውም ሶላት እስካልሰገደ ድረስ። وإيتاء الزكاة ሶስተኛው ዘካን መስጠትም የእስልምና ማዕዘን ነው ይላል። በዓመት አንዴ ሸርጡን እንኳ አሟላ አላህ ከሰጠው የተወሰነ የንብረት አይነት ዘካ መስጠት ይጠበቅበታል። ዘካ የሚባል ነገር አላቅም የምን ዘካ ነው ያለ ሰው ይከፍራል፣ ከእስልምና ይወጣል። وحج البيت የአላህን ስብሓነ ወተዓላ የተከበረውን ቤት ካዕባን በዒባዳንያ ልዩ በሆነ መልኩ በሐጅ ወቅት መጎብኘት፣ ይህም ሙስሊሞች ዘንድ የሚታወቅ ነገር ነው። ወደ መካ በመሄድ በህይወት አንድ ጊዜ ሐጅ ማድረግ ዋጅብና ግዴታ ነው። ومن كفر فإن الله غني عن العالمين የምን ሐጅ ነው እኔ ሐጅ አላደርግም ያለና ያስተባበለ ከዲን እስላም ይወጣል። አላህም ስብሓነ ወተዓላ ከእሱ የተብቃቃ ነው፣ ራሱን እንጂ ማንንም አይጎዳም። የመጨረሻው وصوم رمضان ረመዳንን መጾም ነው። በዓመት አንድ ጊዜ የረመዳንን ወር ሸርጡን ባሟላ መልኩ ለአላህ ብሎ መጾም፣ ይህም የእስልምና ማዕዘን ነው። ረመዳን የሚባል ነገር የለም ብሎ ያስተባበለና የከዳ ከእስላም ይወጣል። ሙተፈቁን ዐለይሂ ቡኻሪና ሙስሊም ሶሒህ መሆኑ ላይ ተስማምተው ዘግበውታል። ፈሸሃደቱ አን ላ ኢላሃ ኢለላህ ከአላህ ስብሓነሁ ወተዓላ በስተቀር አምላክ የለም ብሎ መመስከር ዒልሙል ዐብዲ ባሪያው ማወቁ ነው። ወዕቲቃዱሁ በልቡም ማመኑ ነው። ወልቲዛሙሁ ያመነበት ነገር ላይም መጽናቱ ነው። አነሁ ላ የስተሒቁ ልኡሉሂያ አምልኮ አይገባውም ብሎ ወልዑቡድያ ሰዎችን ባሪያ ሊሆኑለት አይገባም ብሎ ኢለላሁ ወሕደሁ አላህ ብቻ እንጂ ላ ሸሪከ ለሁ ማንም የማይጋራው ሲሆን። ኢዘን አሽሀዱ አን ላ ኢላሃ ኢለላህ ብሎ ማለት በቃል ብቻ የሚባል አይደለም። ማዕና አለው፣ ትርጉም አለው። አሽሀዱ አን ላ ኢላሃ ኢለላህ ብሎ ማለት ዒልሙል ዐብዲ ወእዕቲቃዱሁ ይህን ቃል የሚናገረው ግለሰብ ማወቅና ማመኑ ነው። ወልቲዛሙሁ መጽናቱም ነው፣ አቋም መያዙ ነው። አነሁ ላ የስተሒቁ ልኡሉሂየተ ወልዑቡድያ ሰዎች ኢላህ አምላክ ሊያደርጉት ሊገዙት ባሪያ ሊሆኑለት የሚገባ የለም ብሎ ማመንና መጽናት ነው። ኢለላሁ አላህ እንጂ ወሕደሁ ብቻውን ላ ሸሪከ ለሁ ማንም ሳይጋራው። በአላህ ከማመን ጋር ሌላ የሚያጋሩ ከሆነ በአላህ አላመኑም ማለት ነው፣ ነቢይም ይሁን ወሊ። ፈዩጅቡ ዛሊከ ዐለል ዐብዲ ባሪያው ይሄን ማመኑና መቀበሉ ግዴታ ያደርግበታል። ምንን? ኢኽላሰ ጀሚዕ ዲን ሊላህ አምልኮን በሙሉ እምነትን በሙሉ ዲንን በሙሉ ለአላህ ጥርት እንዲያደርግ ያስገድደዋል። وأن تكون عباداته الظاهرة والباطنة እንደዚሁ ዒባዳው ሊሆን ይገባዋል። الظاهرة በግልጽ የሚሰራቸው ዒባዳዎችም ይሁኑ والباطنة ውስጣዊ የሆኑ ዒባዶችም ፍርሃት፣ ተወኩል፣ ተስፋ መሰል የሆኑ ልባዊ ዒባዶችም ሊሆኑ ይገባል። ኩሉሃ ሊላሂ ወሕደሁ ሁሉም ለአላህ ብቻ ሊሆን ይገባዋል። ወአላ ዩሽሪከ ቢሂ በአላህ ሱብሓነሁ ወተዓላ ላያጋራ ይገባዋል። ሸይአን ምንንም ነገር ፊ ጀሚዕ ኡሙሪ ዲን ከዲን ጋር ተያያዥነት ባላቸው ነገሮች በሙሉ አላህን ብቸኛ ሊያደርገው ይገባዋል። በአንደበቱ لا إله إلا الله እያለ በልቡና በአካሉ ከአላህ ውጪ ያለን አካል ሊያመልክ አይገባም። وهذا ይህ أصل دين جميع المرسلين አላህ የላካቸው ነቢያት በሙሉ የእምነታቸው መሰረትም ይሄ ነው። وأتباعهم የእነሱ ተከታዮችም እምነታቸው መሰረት ይሄ ነበረ። አላህን በብቸኝነት መገዛት፣ ዒባዳን በሙሉ እሱ ብቻ ማድረግ። كما قال تعالى አላህ እንዳለው وما أرسلنا من قبلك ካንተ በፊት አላክንም من رسول ምንም ነቢይ አላክንም إلا نوحي إليه ይህ የላክነው ነቢይ ወደሱ መልእክት ብናስተላልፍ እንጂ። ምን የሚል መልእክት? أنه لا إله إلا أنا فاعبدون እነሆ ከኔ በስተቀር በትክክል የሚመለክ አምላክ የለም እኔም በብቸኝነት ተገዙኝ እያልኩ ባዘው እንጂ ይላል። ያኒ እያንዳንዱ ነቢይ አላህ ሲልከው ከኔ በስተቀር ትክክለኛ አምላክ የለም እኔም በብቸኝነት አምልኩ እያለ አላህ ሱብሓነሁ ወተዓላ መክሯል ማለት ነው። ኢዘን አላህን በብቸኝነት መገዛት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ይዘውት የመጡት መልእክት ሳይሆን የሁሉም ነቢያትና የተከታዮቻቸው ዓላማና ስራ ነበረ። ወሸሃደቱ አነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ትርጉሙ ምንድነው? መልእክቱ ምንድነው ከተባለ አን ያዕተቂደ አልዐብዱ እያንዳንዱ የሰው ልጅ ሊያምን ይገባዋል። አነላህ አርሰለ ሙሐመደን ነቢ ሙሐመድን ልኳቸዋል ብሎ ኢላ ጀሚዕ ሰቀለይኒ አልኢንስ ወልጂን ወደ መላው የሰው ልጅና ጂኖች አላህ ልኳቸዋል ብሎ ሊያምን ይገባዋል። በሺራን ኸይረን ስራ የሰሩ ሰዎችን በጀነትና በአላህ ረሕመት እንዲያበስሩ፣ ወነዲረን መጥፎን ስራ የሰሩ ሰዎችን ከእሳትና ከአላህ ቁጣ እንዲያስጠነቅቁ፣ የድዑሁም ኢላ ተውሒድላህ አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ ሰዎችን ሊጣሩ፣ ወጣዓቲሂ አላህን እንዲታዘዙ ሰዎችን ሊመክሩ የላካቸው ናቸው ብሎ ማመን ይጠበቅበታል። አሽሀዱ አነ ሙሐመድን ረሱሉላህ ማለትም ይሄ ነው። ይህ ሊሳካ የሚችለው ነቢዩ የአላህ መልእክተኛ ናቸው፣ ወደ መላው የሰው ልጅና ወደ ጂኖች አላህ አስጠንቃቂና አብሳሪ አድርጎ የሰው ልጆችን ወደ አላህ ስብሓነሁ ወተዓላ ብቸኝነት እንዲጣሩ የላካቸው ነቢይ ናቸው ብለን ማመናችን በምን መልኩ ነው እውን ሊሆን የሚችለው? ቢተስዲቂ ኸበሪሂ የተናገሩት ሁሉ ሐቅ ነው ብሎ በማመን፣ ወእምቲሳሊ አምሪሂ ያዘዙትን በተቻለን ያክል በመታዘዝ፣ ወጅቲናቢ ነህይሂ የከለከሉትን ሙሉ በሙሉ በመከልከል። ይህ ነው ሸሃዳ አነ ሙሐመድን ረሱሉላህ ትርጉሙ። በአንደበት ብቻ ነቢዩ ሙሐመድ የአላህ መልእክተኛ ናቸው ብሎ በመናገር የሚያበቃ ጉዳይ አይደለም። አላህ ለመላው የሰው ልጅ እንዲሁ ለጂኖችም የላካቸው የመጨረሻ ነቢይ ናቸው። ትልቁ ዓላማቸው የሰው ልጆች አላህን እንዲታዘዙ ብቸኝነት እንዲያመልኩት መጣራት ነው። የሰው ልጅ አምኗል የሚባለውና ይህ በተጨባጭ የሚታየው መቼ ነው? ያዘዙትን ሲታዘዝ፣ የከለከሉትን ሙሉ ሙሉ ሲከለከል፣ የተናገሩት ሁሉ ሐቅ ነው እውነት ነው ብሎ ሲቀበል። ወአነሁ ከዚህ በተጨማሪ ደግሞ ላ ሰዓደተ የሰው ልጅ ደስታ ሊያገኝ አይችልም። ወላ ሰላሐ ፊ ዱንያ ወልአኺራ በዱንያም ይሁን በአኺራ ህይወቱ ሊስተካከልለት አይችልም ኢላ ቢልኢማን ቢሂ በነቢዩ በማመን እንጂ፣ ወጣዓቲሂ እሳቸውን በመከተል እንጂ ደስታ ሰላም የሚባልን ነገር ማግኘት አይቻልም ብሎ ማመን ነው። ወአነሁ የጂቡ ተቅዲሙ መሐበቲሂ የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ማስቀደም ግዴታ ይሆናል። ዐላ መሐበቲ ነፍሲ ራስን ከመውደድ፣ ወልወለዲ ልጆችን ከመውደድ፣ ወላጆችንም ከመውደድ፣ ወናሲ አጅመዒን የሰው ልጆችን በሙሉ ከመውደድ በፊት ነቢዩን መውደድ፣ ከሰው ልጆች ሁሉ ውዴታ የነቢዩን ውዴታ ማስበለጥ ግዴታ ይሆናል ብሎ ማመን። የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ከማንም ማስቀደምና ማስበለጥ ማለት ከሁሉም የበለጠ እሳቸውን መታዘዝ ማለት ነው። የእሳቸውን ሱና መከተል ማለት ነው። ከሰሓቦች መሃል አንዱ መጥቶ ያ ረሱላላህ ነፍሴ ስትቀር ከሁሉም በላይ እርሶን ወዳለሁ ሲላቸው ገና ኢማንህ አልተስተካከለም አሉት። ከዛ ከነፍሴም በላይ ወዶታለሁ ሲላቸው አሁን ነው ኢማንህ የሞላው ብለውታል። በሌላኛው ሐዲታቸው የማናችሁም ኢማን አይሞላም ስሜቱ የኔን ሱና እስካልተከተለ ድረስ፣ እኔ ይዤው የመጣሁትን ተከትሎ እስካልሄደ ድረስ ብለዋል ዓለይሂ ሰላቱ ወሰላም።
በአዱንያም በአኺራ ሰላምን፣ ደስታን፣ መረጋጋትን ለማግኘት የረሱልን ሰለላሁ ዐለይሂ ወሰለም ነብይነት ማመንና መቀበል፣ ህይወታችንንም እሳቸው ይዘውት በመጡት ሸሪዓ መምራት ያስፈልጋል። የረሱልን ሰለላሁ ዐለይሂ ወሰለም ሱና ከመጣስ ጋር፣ ስሜትን ከመከተል ጋር ደስታ አገኛለሁ ብሎ ማሰብ ትልቅ ስህተት ነው። ጊዜያዊ ደስታ ያገኙ ሊመስላቸው ይችላል። ላክን የቀልባቸውን ሁኔታ አላህና ራሳቸው ነው የሚያውቁት። መቼም የቀልብ ሰኪና፣ የቀልብ ጡማኒና፣ የህሊና ረፍት ሊያገኙ አይችሉም በአላህ አምነው ረሱል ሰለላሁ ዐለይሂ ወሰለም ባስተማሯቸው መንገድ ካልሄዱ በስተቀር። ወአነ አላህ እንዲሁ በነቢዩ ስናምን መካተት ያለበት ሌላኛው ነገር አነላህ አላህ አየደሁ አጠናክሯቸዋል፣ ረቷቸዋል ብለን ማመን ይጠበቅብናል። ቢልሙዕጂዛት ዳለቲ ዐላ ሪሳለቲሂ ረሱል መሆናቸው ነቢይ መሆናቸውን በሚያሳዩ ድንቅ ተአምሮች አላህ ስብሓነሁ ወተዓላ ረቷቸዋል ብሎ ማመንም ግዴታ ይሆንብናል። እነሆ ነቢ ሰለላሁ ዐለይሂ ወሰለም በተላኩበት ወቅት በጊዜው የነበሩ ሙሽሪኮች በሳቸው ላለማመን የተለያዩ ምክንያቶችን ደርድረዋል። ትክክለኛ ነቢይ ከሆንክ እስቲ ይሄ ጨረቃ ለሁለት ይከፈልልህ፣ ትክክለኛ ከሆንክ እስኪ ከሰማይ ቋጥኝ ይዝነብብን፣ ትክክለኛ ነቢይ ከሆንክ እንደዚህ ያደርግ እስኪ ኢላ አኺሪሂ ያሉ ብዙ ቀጥፈዋል። ያሳዩዋቸው ተአምሮችንም አስተባብለዋል። አላህ ስብሓነሁ ወተዓላ ህዳያ የሸላቸውና ልባቸው ያልታወረ ነቢ ሰለላሁ ዐለይሂ ወሰለም ባሳዩዋቸው ተአምሮች ለመስለም ችለዋል። ኢቅተረበት ሰዓቱ ወኢንሸቀል ቀመር፣ እነሆ ቅያማ ደረሰች፣ ጨረቃም ለሁለት ተከፈለ። ወኢን የረው አየተን ዩዕሪዱ፣ ምንም እንኳ ተአምርን ቢያዩ ከማመን ወደ ኋላ ይላሉ፣ ሲሕር ነው ይላሉ ብሎ አላህ ሱብሓነሁ ወተዓላ ሁኔታቸውን ነግሮናል። እስኪ ትክክለኛ ነብይ ከሆንክ ጨረቃ ለሁለት ተከፍሎ ሁለት ጋራዎች ላይ እንዲቀመጥልን አድርግ ብለው ነቢዩን ሰለላሁ ዐለይሂ ወሰለም ጠይቀዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ጠይቀውም ይሄ ተአምር ተሰጥቷቸዋል። ጨረቃ ለሁለት ተከፍሎ ምድር ላይ ወድቆ ጋራ ላይ ሆኖ በሚያዩበት ጊዜ አይናችን ላይ ድግምት ተሰርቶብን ነው አሉ። እስቲ ጎረቤት ሀገሮችን እንጠይቃለን ብለውም ሲያጣሩ አዎ እኛም አይተናል አሉ። ላክን አላመኑም። የተለያዩ ድንቅ የሆኑ ሙዕጂዛዎችን ተአምሮችን አላህ ሰጥቷቸዋል። ከነዚህ ሁሉ ትልቁ ቁርአን ነው። ዘመን የማይሽረው የሰው ልጅ እሱን የሚመስል ማምጣት ያልቻለ እስካሁን ተጠብቆ የቆየ የተዘጉ ልቦችን ሁሉ የሚከፍት የሞቱ ልቦችን የሚቀሰቅስ የደረቁ ልቦችን የሚያረጥብ ድንቅ የሆነን ቁርአን አላህ ሰጥቷቸዋል። የሌሎች ነቢያት ተአምር ሲሞቱ አብሯቸው ይሞታል። የነቢ መሐመድ ሰለላሁ ዐለይሂ ወሰለም ተአምር ግን እነሆ እስከ ዛሬ ዘልቋል። ማን ነው ቁርአን የኔ ቃል ነው የሚለው? ማን ነው ቁርአንን የመሰለ አቀናጅቶ ማምጣት የሚችለው? ማንም የለም። እነሆ ትልቁ ተአምራቸው ቁርአን ነው። ሌሎችም ብዙ ተአምሮች አሏቸው። በዚህ ማመንም ግዴታ ይሆናል። ሶሒህ በሆኑ ሐዲሶች የተነገሩን ማለት ነው። ወቢማ ጀበለሁ ላሁ ዐለይሂ ሚነል ዑሉሚል ካሚላ አላህ ስብሓነሁ ወተዓላ የተሟላ እውቀትን እንደሰጣቸው ይህም ልዩ የአላህ ስብሓነሁ ወተዓላ ተፈጥሮ ልዩ የሆነ የአላህ ተሰጥኦ እንደሆነ ማመን፣ ወልአኽላቂል ዓሊያ ያማሩ ስነ ምግባሮችን አላህ ስብሓነሁ ወተዓላ እንዳላበሳቸው፣ ወቢመሽተመለ ዐለይሂ ዲኑሁ ዲናቸው ያካተተውን ነገርም አምኖ መቀበል፣ ሚነል ሁዳ ወረሕመቲ ወልሐቅ የእሳቸው ዲን ቀና መንገድ ነው፣ የረሕመት መንገድ ነው፣ ሐቅና ወደ አላህ የሚያደርሰው ብቸኛውም ጎዳና ነው ብሎ ማመን ይጠበቅብናል። ወልመሳሊሕ ዲንየቲ ወዱንያዊያ ዲናቸው አዱንያዊም አኼራዊም ጥቅሞችን ያዘለ የሰው ልጆችን የሚጠቅም የሰው ልጆችን ፍላጎት ተፈጥሯዊ ፍላጎታቸውን የሚጠብቅ የሐቅ ሁሉን ያገናዘበ ዲን ነው ብሎ ማመን ግዴታ ይሆናል። ወአየቱሁ ልኩብራ የነቢ ሰለላሁ ዐለይሂ ወሰለም ትልቁ ታምራቸው አላህ የሰጣቸው ማሳመኛ ሀዘል ቁርአኑል ዐዚም ይህ ትልቁ ቁርአን ነው። ቢማ ፊህ ሚነል ሐቂ ፊል አኽባሪ ወልአምሪ ወነህይ ቁርአኑ እንደ ቁርአን ብቻ ሳይሆን ውስጡ ላይ ከያዛቸው ቢማ ፊህ ሚነል ሐቅ ውስጡ ላይ ካለው ሐቅና እውነታ ጋር ፊል አኽባሪ ከሚነግረን አኽባሮችም ይሁን ወደፊት የሚከሰቱ ነገሮችን ከአሁን ቀደም የተከሰቱ ነገሮችን ቁርአን ነግሮን በተነገረን መሰረት ተገኝተዋል፣ ተከስተዋል፣ ሆነዋል። ወልአምሪ ቁርአን የሚያዘን የተለያዩ ነገሮች አሉ። ይሄን ከመቀበል ጋር ወናሂ የሚከለከለንን ከመከልከል ጋር ቁርአን የሚያዛቸው ነገሮች ሁሉ ለሰው ልጅ የሚበጁ የሚጠቅሙ ኢማ ፊ ዱንያ ደግሞ በአዱንያም በአኼራ፣ ወናሂ ቁርአን የሚከለክላቸው ነገሮች ሁሉ የሰው ልጅን የሚጎዱና መሆን ያሌለባቸው ናቸው ብሎ ከማመን ጋር ይላል። ወላሁ አዕለም፣ አላህ ሱብሓነሁ ወተዓላ ከማንም በላይ ያውቃል ይላሉ። ኢዘን ኪታቡ ጠሃራ ላይ ትልቁ ትምህርት ቅድሚያ ሊሰጥ የሚገባው ትምህርት ይሄ ነው። በአላህ ሱብሓነሁ ወተዓላ ማመን፣ በነቢ ሰለላሁ ዐለይሂ ወሰለም ማመን፣ ደስታ ማግኘት የሚቻለው ሰላም ማግኘት የሚቻለው አላህና መልእክተኛውን ሲታዘዙና ሲከለከሉ እንደሆነ ማመን ነው። አላህና ረሱልን ማመን ብሎ ማለትም አምልኮን ለአላህ ብቻ ማድረግ፣ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የያዙትን መታዘዝ፣ የከለከሉትን መከልከል፣ አላህን እሳቸው ባመለኩት መልኩ እንጂ አለማመን ማለት ነው። እነሆ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ለሰው ልጆች የላካቸው ብዙ ተአምሮችን የሰጣቸው ከተአምሮች ሁሉ በላጩና ዋናው ቁርአን እንደሆነ ማወቅና መረዳት ይጠበቅብናል። ቁርአን ከሰማይ የወረደ መጽሐፍ ከመሆኑ አንጻር ብቻ ሳይሆን ውስጡ ላይ ሐቅን ስለያዘ ያሉ ህግጋቶች በሙሉ ለየትኛውም ዘመን ለየትኛውም ትውልድ የሚበጁ ከመሆናቸው አንጻር ነው ይላሉ። ይህን የጦሃራ አይነት ያወቀ የተረዳና ያመነ የተቀበለ ልቡን ያጸዳ ከዛ በኋላ የዲን እስላም ህግጋትን ቢያቅና ቢተገብር አላህ ዘንድ ተቀባይነት ያገኛል። እነዚህ ዒባዳዎችንም በሚተገብርበት ጊዜ ሰላምና ደስታን ያገኛል። ይህን ግን ቀድሞ ካልተረዳ ማንን ማምለክ እንዳለበት የሚያመልከውን አላህንም በምን መልኩ ማምለክ እንዳለበት ሳያቅ ፍቅህ ቢማር ብዙም ሊጠቅመው አይችልም ማለታቸው ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። በቀጣይ ለንጽህና ለጦሃራ ልንጠቀማቸው የምንችል የውሃ አይነቶችን እና እንደዚሁ የጠሃራ አደራረግን ጠሃራ ለስንት እንደሚከፈል ለማየት እንሞክራለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።